በብሩህ ደመና፣ ገብርኤል ናና በብሩህ ደመና፣ ገዳማችን ባርክልን ጌታችን፣ ሰላም ስጠን ዛሬ ለሁላችን። ጉባኤያችን ባርክልን ጌታችን፣ ሰላም ስጠን ዛሬ ለሁላችን። ገዳማችን ባርክልን ጌታችን፣ ሰላም ስጠን ዛሬ ለሁላችን።
ገብርኤል ናና በብሩህ ደመና፣ ገብርኤል ናና በብሩህ ደመና፣ ገዳማችን ባርክልን ጌታችን፣ ሰላም ስጠን ዛሬ ለሁላችን። ጉባኤያችን ባርክልን ጌታችን፣ ሰላም ስጠን ዛሬ ለሁላችን። ገዳማችን ባርክልን ጌታችን፣ ሰላም ስጠን ዛሬ ለሁላችን።
የእቶኑ እሳት ቢለበልበንም፣ ከጋን ፍላት አስረው ቢጥሉንም፣ በመከራ አንክድም ጌታችን፣ እንጸናለን በሃይማኖታችን፣ እንጸናለን በሃይማኖታችን።
ገብርኤል ናና በብሩህ ደመና፣ ገብርኤል ናና በብሩህ ደመና፣ ገዳማችን ባርክልን ጌታችን፣ ሰላም ስጠን ዛሬ ለሁላችን። ጉባኤያችን ባርክልን ጌታችን፣ ሰላም ስጠን ዛሬ ለሁላችን።
የዕለታት የዓመታት የዘመናት አምላክ ዛሬ ታኅሳስ 19 2009 በታላቁ ገዳም በአዲያማ ዮርዳኖስ ወቅዱስ ቅዱስ ገብርኤል አንድነት ገዳም ተገኝተን ከሩቅም ከቅርብም ከውጭም ከውስጥም እንደ ሌሎቹ አድባራትና ገዳማት የአካባቢውና የቀበሌው ሰው ብቻ ሳይሆን ዓለም አቀፍ ሕዝብ በተለያየ ቋንቋ በተለያየ ሀገር መጥቶ ይህን ዓመታዊ በዓል እንዲያከብር ያደረግልን አምላክ ለአንተ ለቅዱስ ስምህ ምስጋና ይሁንልህ። እንግዲህ ትምህርቱን ተምረናል፣ ምክሩን ተመክረናል። አገልግሎቱ በዚህ ደርሶ እስከ ፍጻሜው ነው። ቅዳሴውም እየተዋገደ ነው። መጨረሻ መቼም እንደ መሪ እንደ መስራችነቴ ማለት የሚገባኝ ለማለት እንጂ ቆመው አድረው ሊቃውንቱ በፊቴ አሁንም እንደቆሙ ናቸው። እንቀመጥ እንኳን አላሉ። መቀመጥ ይችላሉ ብለው በወንበሩ ላይ መቀመጥ ይችላሉ። እዚሁ ከኛ ሳይርቁ ስርዓቱን ለማክበር መቀመጥ ሲችሉ መቀመጥን አልፈለጉ። ይሄ በእውነቱ ሃይማኖትን ያለመልቀቅ፣ ሃይማኖትን የመጠበቅ፣ በሃይማኖት የመጽናትን ሁኔታ ያሳያል። የምንማማረውም በእሳትና በውሃ መካከል አሳለፍከን፣ ወደ ዕረፍትም መራኸን። መዝሙረኛው ዳዊት በመዝሙር 65 ቁጥር 12 ላይ በእሳትና በውሃ መካከል አሳለፍከን፣ ወደ ዕረፍት መራኸን። ዛሬ ሐናንያ፣ አዛርያ፣ ሚሳኤል ከእሳት ነበልባል የዳኑበት ቀን እንደሆነ በትንቢተ ዳንኤል ምዕራፍ 3 ከቁጥር 16 እስከ 30 እናነበዋለን። ዱራን በሚባል በረሃ ላይ ሜዳ ላይ በባቢሎን ሰፊ ሜዳ ተመርጦ ናቡከደነፆር ቁመቱ 60 ወርዱ 6 ክንድ የሆነ ጣዖት አሰራና ለዛ ያልሰገደ በእሳት ነበልባል ይቃጠላል ነው ያላቸው። ወጣቶች በሃይማኖታችሁ ጽኑ፣ ሃይማኖታችሁን ካዱ የሚላችሁ ሳይሆን የራሳችሁ መንፈስ ሲያስክደን የሚገኝ ከሆነ ይህ ጥቃት ነው። በስደት በምርኮ የሚገኙት አናንያ፣ አዛርያ፣ ሚሳኤል ሀገራቸው አይደለም፣ ከወገን መሃል አይደሉም፣ በስደት ነው ያሉት። ነገር ግን ያንን ብሎ ከክርስቶስ ፍቅር የሚለየን የለም። እሳት ነውን? በረሃ ነውን? ስደት ነውን? እስራት ግርፋት ነውን?
ይህ ሁሉ ቢደረደር ከክርስቶስ ፍቅር የሚለየን የለም። እምነት ማለት ይሄ ነው ወገኖች። ቀን አይቶ መሸሽ፣ በጊዜውም ያለ ጊዜውም ጥና፣ አስተምር፣ ምከርና ገስጽ ነው ያለው ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 2። በጊዜው በሚያስደስት በምቹ ጊዜ፣ ያለ ጊዜው በመከራ ጊዜ በሃይማኖት መጽናት ይገባል። ቀን እያዩ መሸሽ አያስፈልግም። ከወንድምህም ከትዳር ጓደኛሽም ከስራ ባልደረባችሁ ከወላጆቻችሁና ከሀገር ቤት ከቤተ ክርስቲያን መለየት አያስፈልግም። አናንያ አዛርያ ሚሳኤል ያው ለተዘጋጀው ምስል መኳንንቱ መሳፍንቱ ለጣዖቱ ሲሰግድ ሦስቱ ብቻ ነበር ቆመው የቀሩ። ነገረ ሰሪ ዛሬም አለ። የድሮ ነገረ ሰሪ ተጨባጩን አይቶ አልሰገዱም ነው ያለ። ዛሬ ደግሞ እንዲህ አይነት የቅድስና ስራ እየተሰራ አሉባልታ በማውራት ይጥፉ፣ ይደርመሱ፣ ይሞቱ ሲባል ይታያል። አናንያ አዛርያ የተሰራባቸው ልክ ነው። አልሰገዱም አልሰገዱም አሉ። ምንም እንኳ በምቀኝነት ቢሆን ይህንንም አልፎ ማዳን ቢቻል መሰወርና ሸሽጎ ማስተላለፍ ቢቻል አልሆነምና ያዩትን በመመስከር ወደ እሳት ነበልባል እንዲጣሉ አድርገዋል። በእኛና በወንቅእሸት የሚደረገው ደግሞ ጨለማው ብርሃን ነው፣ እውነቱ ውሸት ነው እያሉ ሐሰት በማውራት ለማጥፋት ሲምዘገዘጉ ይገኛሉ። እግዚአብሔር ደግሞ በገፉ ቁጥር ከፍ እያደረገ እግዚአብሔር ምስጋና ክብር ምስጋና ለእሱ ይሁንልን። እና አናንያ አዛርያ ሚሳኤል ወደ እሳቱ ነበልባል እኛ እግዚአብሔር አሉ በቁጥር 16 ትንቢተ ዳንኤል ምዕራፍ 3 ቁጥር 16 ደርሻለሁ። ካዳነን እግዚአብሔር ከሚነደው ነበልባለ እሳት ያድነናል፣ ካላዳነን ደግሞ በዛው እንሞታለን እንጂ በሃይማኖታችን እንጸናለን። አንተ ለሠራኸው ጣዖት አንሰግድም አሉ። ንጉሡም ተበሳጨ፣ ተናደደ። የባቢሎን ኃያላን ተመርጠው ወደ እሳቱ ወረወሯቸው። የእሳቱ ነበልባል በጣም ጠንካራ ስለነበረ ሲድራቅ ሚሳቅና አብደናጎን የሚወረውሩትን ሰው አስገባቸው። እነዛ የወረወሯቸው በእሳት ሲቃጠሉ፣ አናንያ አዛርያ ሚሳኤል ግን በእግዚአብሔር ስም የእሱን ስም የጠራ ሞትና መከራ አያገኘውምና በሥጋው ቢሞት በነፍሱ ሕያው ሆኖ ይኖራልና ከእሳቱ ነበልባል ውስጥ ሦስት ብቻ ሳይሆኑ አራት ሆነው ይመላለሱ ነበር። የአባቶቻችን አምላክ የአብርሃም የይስሐቅ የያዕቆብ አምላክ ይክበር ይመስገን እያሉ ነበልባሉ እንደ ውሃ ቀዝቅዞላቸው እግዚአብሔርን ሲያመሰግኑ ናቡከደነፆር ደስታውን ለመግለጽ ጠላቶቹ ገብተውለታልና በዛ በሰይጣናዊ መንፈስ በዲያብሎስ አእምሮና ጭንቅላቱ ለምን አልተሰገደልኝም ብሎ ስለ ጣላቸው አመድ መሆናቸውን ሊመለከት ወደ ነበልባሉ ሲያይ ግን አራት ሰዎች ይመላለሳሉ። ሶስት ሰዎች አልነበሩ ወደ እሳቱ ነበልባል የጣልናቸው አለ። አዎ ንጉሥ ሆይ እኔስ አራት ሰዎች አያለሁ፣ አራተኛው እንዲያውም የእግዚአብሔር ልጅ ይመስላል። የራማው ልዑል ቅዱስ ገብርኤል ነበር አብሯቸው የነበረ። ዛሬ በዓሉን የምናከብረው ሲድራቅ ሚሳቅና አብደናጎን ወይም አናንያ አዛርያ ሚሳኤልን ከሚንቦገቦገው ነበልባለ እሳት ዛሬ ኢራቅ ትባላለች። የቀድሞ ስሟ ግን ባቢሎን በምትባለው በሪባን ሜዳ ላይ በተሰራው ጣዖት አንሰግድም፣ በእምነታችን እንጸናለን፣ ሃይማኖታችን እንጠብቃለን። ሕያው እግዚአብሔርን የአብርሃምን የይስሐቅን የያዕቆብን አምላክ አንክድም፣ ለገንዘብ ብለን አናጎበድድም በማለት በሃይማኖታቸው ሦስቱ ወጣቶች ጸንተው ከእሳቱ ነበልባል እግዚአብሔርም የሃይማኖታቸውን ጽናት የልባቸውን ጥንካሬ አይቶ ልብላ ልጠጣ ልደሰት ደረቴ ይቅና ሆዴ ይሙላ ሳይሉ በሃይማኖታቸው ጸንተው ወደ እሳት ነበልባል እጃቸውና እግራቸውን ታስረው እንደተወረወሩ ባየ ጊዜ ፈጥኖ እንዳይነድ ብቻ የራማው ልዑል ቅዱስ ገብርኤል ልኮ እሳቱን አጥፍቶላቸዋል። እኔንም እናንተንም በእኔና በእናንተ ሕይወት ላይ የሚንዘገዘገውን የሰይጣን መንፈስ ሕያው አምላክ ኃያል ጌታ በተወጋ ጎኑ በፈሰሰ ደሙ ያጥፋልን። እንዲህ ነው ወጣቶች፣ አይዟችሁ። እኔም እንደናንተ ነበር። ምናልባት በእድሜ ትንሽ በልጫችሁ እገኝ ይሆናል ከወጣቶች ከእኔ የሚበልጡ ማለት ነው። ነገር ግን በእምነት መጽናትን የመሰለ በሃይማኖታችሁ ከጸናችሁ ተራራው ይናዳል፣ እሳቱ ይጠፋል፣ ማዕበሉ ጸጥ ይላል። በማቴዎስ ወንጌል ምዕራፍ 8 ቁጥር 23 ላይ ጌታ ኢየሱስ ክርስቶስ አንድ ጊዜ በመርከብ ሲሻገር በጥብርያዶስ ባህር በመርከብ በባህር ሆኖ ያስተምራል፣ ተራራ ላይ ወጥቶ ያስተምራል፣ ሜዳ ላይ ሆኖ ያስተምራል፣ በጨለማ ያስተምራል፣ በብርሃን ያስተምራል፣ በምኩራብ ያስተምራል። ያልሆነ የለም ሰውን ለመመለስ ድውያን ለመፈወስ።
እኛም እንዲሁ ነን፣ ከዚህ ደርሰናል። ታዲያ በዛ ጊዜ ማዕበሉ ተነሳ፣ ንፋሱ በጣም ጠነከረና ውሃው ማዕበሉ እየገባ መርከቧ ተጨናነቀች። በዚህ ጊዜ ደቀ መዛሙርቱ ጌታ ሆይ ስንጠፋ አይገድህምን? እሱ በዛን ሰዓት ራሱን ከፍ አድርጎ ተኝቶ ነበር ይላል መጽሐፍ ቅዱስ። እኔና የእናንተን እንቅልፍ የሚያነቃ፣ ከእንቅልፍ የሚያነቃ ጌታ፣ ለእኔና ለእናንተ ጠንካራ ልቦና ሰጥቶ ስራ እንድንሰራ የሚያደርግ አምላክ ስለኛ ሲል በለበሰው ሥጋ ተኛ ተባለ። በዛ ሰዓት ግን አይገድህም፣ ማዕበሉ ሊውጠን ነው አሉትና እሱም እናንተ እምነት የጎደላችሁ እስከ መቼ ነው እንደዚህ ስትሆኑ የምትኖሩት አለና ማዕበሉን ገሰጸው። በዚህ ጊዜ ያ ንፋስ ጸጥ አለ፣ ማዕበሉ ተረጋጋ። ይህ ሰው አሉ ማዕበሉ የሚታዘዘው ንፋሱ ጸጥ የሚለት ምንድን ነው? ይሄ በእውነት የእግዚአብሔር ልጅ ነው ብለው አምነዋል። ይህን ያደረገ ጌታ የተመሰገነ ይሁን። በእሳትና በውሃ መካከል አሻገርከን አወጣኸን፣ ወደ ዕረፍት መራኸንና። ይሄ ነው ሃይማኖታችን፣ ይሄ ነው ክርስትናችን ወገኖች። በእኛም ሕይወት ላይ በእናንተ እኔ አሁን መድረክ ላይ ስለቆምኩ የኔ ስለተናገርኩ ነው። እንደ እኔ ደግሞ የምትፈተኑ ትኖራላችሁ። የእኔ የሚገርመው ጌታ እንኳን ወደ ሊቃውንት እባካችሁ አስተውሉልኝ። ጌታ በምኩራባቸው ተገኝቶ ጌታ አንተ ዕውርና ደንቆሮ ፈሪሳዊ እያለ ይገሥጻቸው ነበር። በማቴዎስ ወንጌል ምዕራፍ 23 ቁጥር 13፣ ቁጥር 16፣ ቁጥር 23 እስከ 38 ድረስ ስታነቡት አንተ ዕውር ፈሪሳዊ ይላል። እነሆ ማንም ሰው በቤተ መቅደስ የሚምል ምንም የለበትም። በቤተ መቅደሱ ወርቅ የሚምል ግን በመሐላው ይያዛል ትላላችሁ። ለመሆኑ ወርቁን የሚቀድሰው ቤተ መቅደስ እያለ የተረተረላቸው ያስተምራቸው ነበር። እነሆ በመሠዊያው የሚምል ምንም የለበትም። በመሠዊያው ላይ ባለው በመባው የሚምል ግን በመሐላው ይያዛል ትላላችሁ። ታዲያ መባውን የሚቀድሰው መሠዊያው እያለ በሰማይ የሚምል በሰማይና በዙፋኑ ላይ ተቀመጠው ይምላል እያለ ነበር። በማቴዎስ ወንጌል ምዕራፍ 23 ቁጥር 17 እስከ 23 የሚያስተምራቸው። እነሆ የጽዋውን ወይም የወጭቱን ውጩን ትለቀልቃላችሁ፣ ውስጡን ግን አታዩትም። እናንተ በሰው ዘንድ ጻድቅ መስላችሁ ትታያላችሁ፣ ውስጣችሁ ግን አመፅ የተሞላ። አንተ ዕውር ፈሪሳዊ እያለ ነበር የሚገሥጻቸው። እውነትን ለመናገር ስለተናገረ በዚህ እንዲሰቀል አድርገውታል። እኔ ግን ያለው በረሃ ነው፣ ያለው ጫካ ነው። ስራዬ ከስራቸው ነገሬ ከነገራቸው የሚያነካካ ነገር የለም። ጥሩ በመስራቴ ከከተማ ወደ ከገጠር፣ ከደብር ወደ ገዳም ጥሩ በመስራቴ ለማየት ወይም ለመሸለም መምጣት እንጂ እኔ ሰው ክብር አልቀነስኩም፣ የሰው መብት አልነካሁም። የራሴን በሕይወቴ ጨክኜ በረሃ ገብቻለሁ። ለእግዚአብሔር ስራ ልሰራ፣ ሕዝቡን እንዲፈወስ ከጫፍ እስከ እንዲደርስ፣ ከፖሊስ ጋር የሚፋጠጠው እናት አባቱን የሚያሳዝነው በምክረ ካህን በትእዛዘ ካህን ያልጸናውን ለካህናት ክብር እንዲሰጥ ከስራ እንዳውቁ ለምን ከዚህ ቀመጥ እኮ የምሰራው የዚያው የቤተ ክርስቲያንን ስራ ነው፣ የሕዝቡን ስራ ነው የምሰራ። ማንኛው የተሟላ በላይ እግዚአብሔር በታችን የሕዝቡን ስራ የተሟላ ስራ ነው የምሰራ። ቅድም እንዳያችሁ ተጣልተው የነበሩት እንዲታረቁ እንኳን ሌላ ከሩቅ አገር መጥተው ለሽምግልና ብቻ የሚታረቁ ከዚህ ቦታ ብንታረቅ እርቁ ይጸናል ይላል። ከሩቅ አገር ለንስሐ ብቻ ይመጣሉ። ቁጭ ብዬ ንስሐ እሰጣቸዋለሁ። እኛ ለጸበል አይደለም ለንስሐ ነው የመጣነው። አንደኛ ሚስጥራችን አይገለጥም እሱ የሆነ ነገር፣ ሌላ በዚህ ቦታ ንስሐ ብንገባ የዕለት ሕፃን ይሆናል ይላል። በተለይ በክልላት የሚመጡ ደግሞ ሆቴል ወይም ሱቅ ሊከፍቱ ሲሉ ይባርኩን ይላል። ማን እንደነገራቸው ያለው ይባርኩንና እዚህ ተባርከን ስራ እንጀምራለን ይላል። ይሄ ደግሞ በዚህ አካባቢ በሰሜን የሚመጡ ሰዎች ነው። ለንስሐ በተለያየ ምክንያት በመላ ነው። ለስራ ግን ስራችን ይባርኩልን፣ ሆቴል ልንከፍት ነው፣ ሱቅ ልንከፍት ነው፣ ገና ልንጀምር ይባርኩን ይላል። ይሄ መባረኩ ደግሞ ቦታ ስለማይወስነው ባህር ዳርም እንዳለው እዚህ ነኝ ያለው እላቸዋለሁ። አዲስ አበባም ካለው አዲስ አበባ ነኝ ያለው እላቸዋለሁ። ባለሁበት መጥተው ተባርከው ወደ ስራ ይጀምራል። በዓመቱ ወይም በመንፈቁ መጥተው ትናንትና በዋዜማ ላይ የምስራቅ ጎጃም ልጆች ለእኔ ካባ ወይም ሳሉ የሚለብሱት ሲሞቱ ሙዚየም የሚቀመጥ ታሪክ እንስራ ብለው ከዚህ ተጠምቀን ተፈውሰን ከዚህ በኋላ ስራ ዘንድ ሄደን ገና የአራት የአምስት ሰዎች ልጆች ናቸው። ሳለ ሆቴል ከፍተን አለች አንዲቱ ባለ ሆቴል፣ አንዲቱ ባለ ሱቅ ቆመው እንዲመሰክሩ ተናገሩ ነበር። ጊዜ ያጠራቸው መሰለኝ።
ገንዘባቸውን ይዘው በችቧቸው። አረ ምንድን ነው ልጆቼ፣ እናንተ ሕፃን ናችሁ። ይህ ገንዘብ የት መጣ? ከዚህ ተባርከን የለ ስራ ጀመርና ስራችን ባረከልን እግዚአብሔር። ስለዚህ ክብራችን እሱ ወደ እሱ ወደ እሱ ብለን ነበር። ስላልደረሰ እንጂ ቀሚስ ካባ ልናለብሰው ነበር። ጸጋ ያልብሳቸው እግዚአብሔር። እኔ ስጦታ ከእናንተ እንደማልፈልግ ታውቃላችሁ። ሁላችሁ ምስክሬ ናችሁ። የሀገሬ ልጆች፣ የተዋሕዶ ልጆች፣ እኔ ገንዘብ እንደማልፈልግ ማን ሰይጣንም አባ ዮሐንስ ገንዘብ አይወድም ነው አለ ክፋቱ አለ መጥፋቴን እየወደደ ሀይች ላይ ግን አይነካትም። ገንዘብ አይፈልግም ነው። ትክክል አልፈልግም። ይህን የመሰለ ህዝብ ይዤ፣ ይህን የመሰለ ገንዘብ ይዤ፣ የማይቆጠር ቁጥር የሌለው ገንዘብ ይዤ፣ ይህ ገንዘብ ለምን ፈልግ? ይሄ ህዝብ ነው ገንዘብ፣ የሰው ፍቅር ነው ገንዘብ። ሰው ከወደደ ገንዘብ ይጠፋል እንዴ? ሰው ከወደደ ምንም ሰው ያጣል። ስለዚህ እኔ እንደ ሐዋርያው ጳውሎስ እናንተን እንጂ የእናንተ የሆነው አልፈልግም። እኔ ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 14 ላይ እኔ የምፈልገው እናንተን ነው አለ ሐዋርያው ጳውሎስ። የእናንተን ገንዘብ አልፈልግም፣ ገንዘብ የእናንተ ናቸው። የኔም አባባል እሱ ይመስለዋል። ስለዚህ ወገኖች እንደዚህ ቢሆን መልካም ነው። እባካችሁ አትፈተኑ። እሺ ወገኖች አትፈተኑ። እንኳን ሌላ እስኪ ተመልከቱ። አሁን ከዚህ ብዙ አይምሮ የሌላቸውን ሰዎች እንችላለን፣ ስም አልጠራም፣ እንታገሳለን አይደል? አንዱን ዕቃውን ሲያነሱ ብቻ ሰው እንዳይደበድቡብኝ፣ የሰው ክብር እንዳይቀንሱ፣ ሰው ተቀይሞ እንዳይሄድ፣ በሕግ እንዳያስጠይቀኝ እከላከላለሁ እንጂ የፈለገ ቢሆን አንተም ቢሆን አለ አንድ እብድ ብትችሉ፣ እብድስ ቢሆን ልጅ አንድ እብድ ብትችሉ ምን አለበት? እብድም በሉ አንድ እብድ ብትችሉ ምን አለበት? በሀገር አለ አንድ ሰው ኃጢአተኛ በሉ እንጂ ይህን መስራት ኃጢአት ከሆነ አንድ ኃጢአተኛ ብትሸከሙ ምን አለበት? አንድ የተሳሳተ ሰው ብትሸከሙ ምን አለበት? የተሳሳተ ከሆነ ማለት ነው እንደ ስህተት ካያችሁ፣ ነገር ግን ከእናንተ የበለጠ እንደምሰራ ዓለም ይመሰክራል። እግዚአብሔር ምስክሬ ነው። ከእናንተ ተሰብስባችሁ የማትሰሩት ብቻዬን እየሰራሁ ወደ እናንተ አመጣጥ ልበል እንጂ ራሴን ኃጢአተኛ ማድረግ አይደለም። ይህ ሥላሴ ባሪያ ወንጌል ግብሬ አባቶች ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት የሰሩትን እየሰራሁ ነው። ዛሬም ስማቸው እንደተገና እየተጠራ ነው። እንደ ሞቱ እንዳለፋቸው የዘወትር መወያያችሁ ባታረጉ ጥሩ ነው ወገኖች። እኔ አልጎዳም፣ እስከ ሞትም ነው ዓላማዬ። ልሸለም ልሾም ወንበር ልሽከረከር አይደለምና የመጣ ቢመጣ አሁን እዚህ ላይ እጀነት ቆሎስ ላይ በክብር ከማይለው ደስ ብሎኝ እኔ አልጨነቅምና በሮማ አደባባይ ወንጌል ሰብኬያለሁ። በብርሃኑ መናኛ በማለት በጣሊያን ወታደር መካከል ነው ወንጌል ሰብኬ የመጣሁ። ጭንቀት የለብኝም። ዓላማዬ ነው። ፈለገው ቋንቋ ይስመውና በወንጌል አላፍርም። አስቀድሞ ለአይሁዳውያን ኋላም ለግሪክ ሰዎች የእግዚአብሔር ኃይል ለማዳን ነው። ሮሜ ምዕራፍ 1 ቁጥር 13። የምፈራበት የምጨነቅበት ስራ አይደለም ያዝኩት። ስራዬ የማያስፈራ፣ ስራዬ የሚያኮራ፣ ስራዬ የማያሸማቅቅ፣ ስራዬ የሚያስደስት፣ ስራዬ የሚያሸልም፣ ስራዬ አጥንትን የሚያለመልም ሕይወትን የሚያድስ ስራ ነው የምሰራው። ምን ያስጨንቀኛል ታዲያ? ግን ሁልጊዜ እንቅልፍ አጥተው የሚፈልጉ ለምንድን ነው? ስራ አጥተዋል። ኧረ ስራ ይስጣቸው፣ በእውነት ስራ ይስጣቸው። ስራ ላጡ ሰዎች ሁልጊዜ እኔን ሲያላምጡ በምን እንጣለው ሲሉ አንድ ጊዜ እኔ ጉባኤ ሆነን እከታተላለሁ። ሩቅ ሀገር ነው ጉባኤ የተጠራው። ጉባኤ ሆነን የሚያጠምዱኝ በዚህ ነውና አውቃለሁ እኮ የሚያጠምዱኝ በዚህ ስለሆነ ጉባኤው እንዴት ነው የሚካሄደው አልኳቸው። ቁጭ ብዬ አሁን እንዲህ እየተደረገ ነው፣ አሁን እንዲህ እየተደረገ ነው። ጉባኤው እየተጨበጨበ ነው፣ አብይ ጾም ነው፣ እየተጨበጨበ ነው። ጉባኤው እኔ ገና ከባህር ዳር ሳልነሳ እኔ ስደርስ እያጨበጨቡ ተቀመጡ። አይ አባ ዮሐንስ በአብይ ጾም አስጨብጭበው እኔ ባህር ዳር ሳልነሳ ከ60 ኪሎ ሜትር ርቀት በላይ እየተጨበጨበ ቆይቷል። በምን እንክሰሰው? አያገኙብኝ። ምንም የፈለገ ቢሆን የምከሰስበት ስራ አልሰራም። ደስ ይበላችሁ ወገኖቼ። ይጨብጨቡ፣ ይነሱ፣ ይውደቁ፣ የፈለገ እንቅልፍ አጥተው ይፈልጉኝ፣ የሚከሱብኝ ምክንያት አያገኙ። ከአንደበቴ ክፋት የለም። እንደ ስራቸው ይክፈላቸው እግዚአብሔር። ክፉዎች ናቸው። ክፉ አንድ ሰው አንድ ስደተኛ ሀገሪቱ ብትሸከም አለበት። አንድ እንደ ጥራጊ ያለው ሰው እንደተና ቢሸከም አለበት። ብጣፋ ጠፋ ሁልጊዜ እኔን ፍለጋ ይሄን የመሰለ ስራ የትናንቱ አኮራችሁ አኮራችሁም ወይ? የትናንቱ መንገዱ ሲሰበር ተነቃንቆ ሲመጣ ደስ አይልም? እንዲህ አይነቱ ነገር የሃይማኖት ችግር ያለበት ይመስለኛል። ክርስትናን ለማዳከም ይመስለኛል። ምንድን ነው ሰውን ያለ ኃጢአት ማሳደድ? ሲሆን አይዞ ማለት ነው፣ መደገፍ ነው፣ ማበርታት ነው።
እኔም እኮ እንደ ልቤ ብሰራ እኮ ይህን በወርቅ መስራት ይቻላል እኮ፣ እንደ ልቤ ሳልሸማቀቅ ሳልደነግጥ ብሰራ። ሁልጊዜ ልጆቼ ምን መጣ እያሉ ስልክ እየጨበጡ የማደናገር የሆነ እየተወራብን ባሪዋታ እየተፈታን እኮ ነው ይህን የሰራ ነው። ፍርሃት እንደሌለብኝ ማንም ሊያውቅ ይገባዋል። ፍርሃት የለብኝ። እኔ ከፈለገ ቆራርጠው ይጥሉኝ፣ ምን አገባኝ? ታሪክ ሰርቻለሁ። የኢትዮጵያ ሕዝብ ትውልድ እናንተ ብታዩት ልጆቻችሁ ያመሰግኑኛል። እናንተ ልጆች ያመሰግኑኛል። እንኳን ለዚህ አበቃኝ ጌታ። ይህን የሚያደርግ ሰው ይታገሳል፣ ይመለሳል አይደለም፣ የበለጠ ነው የሚጠነክሩት። ለምን? ያደረባቸው መንፈስ ነው። በፍጹም አይተውኝም። እኔ ስሞት ብቻ ነው ያን ጊዜ እየጠጡ እየበሉ የት አባቱ ሞተ፣ በኋላ ደግሞ ከሞቴ በኋላ እንዲህ ነበር፣ ይሄን ሰርቶ ነበር፣ ስሜ እንዲጠፋ ይሄ ነው እንጂ ይተውኛል በፍጹም እንደማይተው ነው። በዲያብሎስና በእኔ ዘንድ እርቅ ያለ፣ እኔም ወደ እሱ አልሄድም፣ እሱን ስራ አልሰራም፣ እሱም የእኔን ስራ አይከተልም። ብርሃንና ጨለማ፣ ሰማይና ምድር ነው። ስለዚህ በእሳትና በውሃ መካከል አሻገርኸን፣ ወደ ዕረፍት መራኸን አሉ ነቢዩ ዳዊት። እስከ ሞት ድረስ የታመንከው የሕይወት አክሊል አቀዳጃለሁ። ራዕየ ዮሐንስ ምዕራፍ 2 ቁጥር 10። የምፈራ እንዳይመስለው ማንም ሰው። አንገቴን ደፍቼ ስርዓቱን ለመጠበቅ የሕልውና ዓላማ ነው። ጌታ ሲመቱት አልመለሰም። ነቢያት ሐዋርያት ሲያንገላቷቸው አልመለሱም። ይሄ ሕግ ስላለ እንጂ ፈርቼ እንዳይመስለው ማለት ነው። ወይም አደናግጠን እንዲህ እናደርገዋለን ስህተት። በየራሳቸው ኃጢአት ዘንድሮ ታስረው ቢሄዱ አባ ዮሐንስን ያነሳሉ ከታሰሩበት ቦታ። እኔን ለመድገም ደግሞ ህዝብ እኮ እኔን ማንነት ነው። የቦሬ ባሪዋታ እኮ እንዲህ እንደዋዛ የምገደል የምገረፍ አይደለም። ራሱ ሲቅለበለብ በገባው ሲጠየቅ አባ ዮሐንስን ምንድን ነው ያደረጋችሁ? እና አባ ዮሐንስ እንዲህ ሰርቷል። ያልታደለ ውሉደ መርገም፣ የገሃነም ልጅ፣ የዲያብሎስ የግብር ልጅ፣ እናቱ በተረገመ ቀን የፈጠረችው ይሄ አሁን እዚህ የተቀደሰ ገዳም ገብቶ የኔ ስም የሚያጠራ ከዚያ ሄደበት የተጠየቀበት ጥቅስ መልሶ አይመጣም። የዝነኛው አባ ዮሐንስ እኮ አፌን ሸክፌ ነው ያለሁት። እጄን ሸክፌ ደፋ ቀና እያልኩ እኮ ታሪክ ነው የምሰራው። ለማንም ለምንም አልልም እኮ፣ ከጌታ እግዚአብሔር ጋር ነው ያለሁት። እኔ እኮ ከፈጣሪ ጋር ነው ያለሁት። ከእግዚአብሔር ጋር ሆንክ ተቆረጥ፣ እሺ እቆረጣለሁ። አደር እንዲሆን ዛሬ ቆረጡ። ከፈጣሪ ጋር ነው ያለሁት፣ ለማንም አይደለም። ለጌታዬ ለሰማይ አምላክ ነው እኔ የምንበረከከው። በዚህ የሚቃወም ካለ ለሞት። ሌላ ምንድን ነው ያህል እንዲሁ እረፍት የሌለው እንቅልፍ ያጣ ጉዳይ ነው። የሚፈታተኑት አጥተዋል፣ የሚጣሉት አጥተዋል። ስለዚህ የተዋሕዶ ልጆች በእሳትና በውሃ መካከል አለፍነ፣ በማዕበሉም አለፍነ፣ በአውሎ ነፋሱም አለፍነ፣ ሞገዱ መታን፣ ያን ሁሉ አልፈን ወደ እረፍት ቦታ ወደ ወንቅሸት ገብተናል። የእረፍት ቦታ ዛሬ እንኳን ማየታችን ለክርስትና መኩሪያ ነው። በእውነት ክርስትናውን ሃይማኖቱን የሚጠብቅ ይደሰታበት። ያሳደግኳቸው ልጆች እንጀራ የበሉ ልቦና ይስጣቸው ብቻ፣ ልቦና ይስጣቸው። እኔ ማወቅ ስላለባችሁ ነው። ተደፍሮ መቅረት ገድል ነው። መቅረት የለበትም። እናንተ ትረዱኛላችሁ ብዬ አይደለም፣ ወይም ጠላቶች ይታገሳሉ ብዬ አይደለም። እንዲያውም የበለጠ ይበሳጫሉ ጠላቶች። እናንተ በምትረዱኝ ነገር ነው። ምናልባት እንዲያው ዛሬ አንድ ስም ወጥቶልኝ ብዬ ለካ እውነት ነው እኛ እውነት መስሎን እያላችሁ ወይ ስሜን ታጠፉታላችሁ። ስለ እግዚአብሔር ነው የምናገረው፣ መናገር ስላለብኝ አንደበቴን ስለከፈትኩ ነው። ይሄ ነገር ተደፍሮ አይቀርም። ሁልጊዜ ይያዝ ይታሰር፣ ሁልጊዜ ይሙት፣ ገዳሙ ይፍረስ የሚባልበት ምንድን ነው ምክንያቱ? ወይ ንገሩኝ መልሱ። እንዴ ሁልጊዜ እንዳላነሰው ነገር መልሱ። ምንድን ነው ጥፋት? መሞት አለብኝ ወይ? መሞት አለብኝ ወይ? መታሰር አለብኝ ወይ? ከታሰረ እሱ ነበር እንደጀመረ የሚቀጥል እንዴ። አሊዋታ እያወራን አንድ የሰው ትዳር እያፈረሰ እንዲህ እንደፈለጉ መዳር አፍ የለና መናገር አይችልም እንዴ? ከየትም ቦታ እኮ ቢጠይቁን መናገር የሚችል አንደበት አለ። ያጥራት አለብን። ይህን ያህል ምንድን ነው? የወንቅሸት ቅዱስ ገብርኤል ተጓኝ እንደሆነ መድፍ ቢተኮስ አይቀርም። በየመንገዱ ወጥመድ ቢጠመድበት ወንቅሸት የፈለገ ሰው አይቀርም። እንደ 30 ምዕራፍ ቢደረደር ገደል ወጥመድ ቢጠመድ ወንቅሸት ያለ ሰው አይቀርም። በሰው እጅ ለመኖር ወይ ዮሐንስ ወርቀ የኢትዮጵያ ተራራዎች ብዙዎች ናቸው። ሂድና ግባ አቅና ታሪክ መስራት ከቻልክ እድሉ ካለ ስጦታው ጋር መንፈስ ቅዱስ አንድ ጸጋ ስጦታ የተለያየ ሊቃውንቱ እንደምን አረፈዳችሁ? መንፈስ ቅዱስ አንድ ነው። ጸጋ ስጦታ እናንተ አሁን ሻሹ ሲያምርባችሁ፣ እኔ ደግሞ ቆሜ ናት አይደለም ታዲያ እንዴት ትሆን? እንደኔ ቆምን ቢሆን ላያምርብህ ይችላል። እንዳንተ ሻሽ ደግሞ ላያምርብህ ይችላል። እንዲህ ስትሞል ደስ ሲል እኔ ደግሞ እንዲህ ስወረወረ ወንጌሉን ስተረትረው በዕፀ መስቀል ሰርዶ ሰርዶ የተበተበውን ልብህን እያባይ እየበጣጠሱ ስንዴ ሲዘራበት ስጦታ ይሄ ማንኛውም ፍርሃት እንዳይመስለው ፈርቻ አይደለም፣ ስርዓቱ ስለሆነ የቤቱና ስርዓት በተለይ የአባ ዮሐንስ ሀብት ትዕግስት ነው። ፍጹም ምጥጥ አድርጌ የጌታን ቃል ፈጽሜ ለመሞት ነው ወደ መቃብር የተዘጋጀ። ፍጹም ይሄ ከዚህ ኃይል ለመፈጸም የተዘጋጀ። ስለዚህ ክፉ ለሚናገሩ ያልመልስ፣ ወንጌል ግን መስበክ ይደረግ። ዝም ቢሉት አንድየው ሰይጣን ደግሞ ይደነፋል። ፈርቶ ነው እንደሚያው መንፈስ ቅዱስ አንድ ነው። ችምብዬ ትምህርት እናጠቃልላለን። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 4 ላይ ጀምሬ እስከ 27 ድረስ ባጭሩ ረመድ እያልኩ ነው የማነበው። መንፈስ ቅዱስ አንድ ነው። የጸጋ ስጦታ ግን የተለያየ፣ ሁሉም በሁሉ የሚሰራ እግዚአብሔር አንድ ነው። አሰራር ግን የተለያየ ነው። አሰራር የተለያየ ነው። ለእነሱ እንደዚያ፣ ለእነዚህ እንደዚህ፣ ለእኔ እንደዚህ ሰጠኝና ይህንን በሁላችሁም ላይ አብሮ የሚሰራ ግን አንድ እግዚአብሔር ነው። መንፈስ ቅዱስ አንድ ነው። አሰራር ልዩ ልዩ ነው። ስለዚህ ዓይን እጅ ካልሆንኩኝ አትል። ዓይን የዓይንነትን ስራ ይሰራል፣ እጅም የእጅነትን ስራ ይሰራል፣ እግርም የእግርነትን ስራ ይሰራል። ሁሉም ግን አንድ አካል ናቸው። ሊቁም፣ ሐዋርያውም፣ ባይታዊውም፣ ፈዋሹም፣ ገዳም ያቀነው፣ ቀዳሹ፣ ገበሬው፣ ነጋዴው ሕጉን እስከጠበቀ ድረስ በኢየሱስ ክርስቶስ አንድ ነው። ወንዱም ሴቱ ኢየሱስ ክርስቶስ ልዩነት የለም። ዋናው ሕጉን ጠብቆ መገኘት ነው። ዓይን ካላይ ካልጨበጡ መጨበጥም አልችልም። ራስም እንደ እግር ካልሆነ፣ ለምሳሌ እግር ከሌለ ራስ እኮ ወገኖቼ ብቻዋን ራስ ስትሆን እንደው ማንም ደብጥጦ ነው የሚጥላት አይደለም። ራስ ብቻዋን ከብለን ከሌለ ረግጣት ነው የምትል። እንዴት ያለ ነገር ነው! እሺ እግርም ከሌለ ደግሞ ተመሰው እግር ከሌለ አሁን እጅና እግር ከሌለ ሙገጫ ነው መንከባለል ነው መንከባለል። ሰው እንደ ሙገጫ ነው ደብለል ደብለል የሚለው ሲሟላ ነው ወገኖች። ከተፈጠረ በኋላ እንኳን ሲጎል ያሳዝናል። ዓይን የሌለው ሲሆን፣ እጅ የሌለው ሲሆን፣ ሙሉ አካል ሆኖ ቄሱም ባይታዊውም ገበሬውም የመንግስት አካል ሁሉም አንድ ሆኖ ስለ ሕያው እግዚአብሔር ሲነጋገር የእግዚአብሔር መንፈስ በእኛ ይደሰታል። እነሆ ለቤዛ ቀን የተመረጣችሁበትን የእግዚአብሔር መንፈስ አታሳዝኑት። ኤፌሶን ምዕራፍ 4 ቁጥር 30። የእግዚአብሔር መንፈስ አታሳዝኑት። ልቀስ መለያየት፣ ቂም በቀል፣ ቅናት ጥሩ አይደለም። ስለ ጽድቅ መኖር ነው የሚያስፈልገው። የእግዚአብሔር መንፈስ አታሳዝኑት። ስለዚህ እግርም እንደ እግርነቱ እጅም እንደ እጅነቱ ነው እንጂ አካል ሆነ አካልም ብቻውን ያለ እግር ይድበለበላል። እግር ራስም ያለ እግር ደግሞ የሰው መረጋገጫ ነው የሚሆን። ዓይንም ዝም ብላ ቀውለል ቀውለል ብትል እጅ ከሌለ አላፊ አግዳሚ ነው ዘንቁሮ የሚወጣ ዘንቁሮ ነው የሚወጣ። ለሁሉም ላይንም እጅ አለው አይደለም? ሲደጋገም ቄሱም ዲያቆኑን ሲደግፈው፣ ዲያቆኑ ቄሱን አይዞ ሲለው፣ ቄሶችም ባይታዊውን ባይታዊም ከአባቶች ጋር ሊቃውንቱ ጋር ስስማማ አይደለም ወገኖች? ይሄ ዛሬው አገልግሎት ደስ አሰኝቶ የመላ ዓለምን ሕዝብ አስደስቶ ያደረ ብንስማማ አይደል? አሁን የመሀል ገብቼ እንዲህ አድርጉት ብላችሁ ጠብ መጣ እኮ ያ መቋሚያ መቋሚያነቱ ቀረና መመሻለቂያ መሆኑ። ስለዚህ ወገኖች በእሳትና በመካከል አሳልፈን ወደ ረፍት መራን። አመሰግናለሁ።